ሞራ የተሰኘው ባህላዊ የእርቅ መንገድ ለግጭቶች አፈታት ያለው አስተዋጽኦ ከፍተኛ መሆኑ ተገለጸ። በኮንሶ ማህበረሰብ ዘንድ ሞራ በመባል የሚጠራው የባህላዊ ግጭት አፈታት ዘዴን በአካባቢው ለሚከሰቱ ግጭቶች መፍትሄ ለማምጣት የሚጫወተው ሚና ጉልህ መሆኑ ተጠቅሷል። ማህበረሰቡ ከሚታወቅበት ባህላዊ ስርዓቶች አንዱ የሆነው ሞራ ለሰላም ያለው አስተዋጽኦ ከፍተኛ መሆኑንም ነው በዘርፉ ጥናት ያደረጉ ተመራማሪዎች የተናገሩት። ባልደረባችን ትብለጽ ተስፋዬ ወደ ኮንሶ ተጉዛ በጉዳዩ ላይ ዝርዝር ዘገባ አዘጋጅታልናለች።
በደቡብ ብሔር ብሔረሰቦች ክልል ከአዲስ አበባ በ595 ኪሎ ሜትር ርቀት ላይ ትገኛለች። የኮንሶ ዞን በበርካታ የተፈጥሮ መስህቦች የዓለምን ቀልብ ስባለች። ህዝቡ ድካም አያውቀውም፣ ታታሪ ናቸው። በአካባቢ ጥበቃ ስራ ወደር የታጣለት እንደሆነም ይነገራል። ኢትዮጵያ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በዓለም ቅርስ መዝገብ ውስጥ ካስመዘገበቻቸው ቅርሶች መካከል የኮንሶ መልክዓ ምድር በእርከን የታጠሩ መንደሮች ባህላዊ ቅርስ ሆኖ የተመዘገበው እንደ አውሮፓውያን አቆጣጠር በ2011 ነበር። ይህ ብቻም ሳይሆን ማህበረሰቡ ዘመናትን የተሻገረ ባህላዊ የእርቅ ስነ ስርዓት አለው። ሞራ በመባል ይታወቃል። የምንገኘው በኮንሶ ዞን ካራት ከተማ ነው። የኮንሶ ብሔረሰብ የተለያዩ ታሪካዊ እንዲሁም ባህላዊ ተፈጥሯዊ ቅርሶች አሏቸው። ከነኚህ ባህላዊ ስርዓቶች አንዱ ሞራ ነው። ሞራ ማለት የኮንሶ ማህበረሰብ የሚሰበሰብበት አደባባይ ማለት ነው። ይህም በሁለት ይከፈላል። እንግዲህ የአካባቢው ሰዎች እንደሚሉት አንደኛው መንፈሳዊ ሲሆን፣ ሌላኛው ደግሞ የተለያዩ ስብሰባዎች የሚደረጉበት ነው። በመንፈሳዊው የተሰወሩ ነገሮች ይወገዙበታል። በሌላኛው ስብሰባ ደግሞ እርቅና ድርድሮች ይካሄዱበታል። እኛም እዚሁ ይህንን ልንቃኝ ተገኝተናል። አብራችሁ ነው። ካላ ገዛኸኝ ወልደ ዳዊት የባህል አባት ናቸው። እሳቸውን ጨምሮ ከተለያዩ የኮንሶ ጎሳዎች የተውጣጡ የጎሳ አባቶች ጋር በማለዳ በሞራ ተሰይመዋል። ሞራ በመባል የሚታወቀው ባህላዊ የእርቅ ስነ ስርዓትና የሸንጎ ስርዓቱ ስለሚከተላቸው ሂደቶች ምን ይመስላል ስንል ወጋችንን ጀመርን።
የእርቅ ሂደቱ በሶስት አይነት መንገድ ልንገልጽ እንችላለን። አንደኛ በአቤቱታ ተበዳይ ለሀገር አባቶች፣ ለዳውራዎች ወይም ለገላጋይ ለሆኑ አባቶችና ለጎሳ መሪዎች ሄዶ የሚያመለክትና አቤቱታ የሚያቀርብበት፣ ከዛ በኋላ አስታራቂዎች የሚያሰባስቡበት። ይሄ በአቤቱታ ሲሆን አፈታቱ ሁለት መልክ ይኖረዋል። አንደኛ ዳኝነት ሊሆን ይችላል። ነገሮቹ እየከረሩ መካካድ ካለ ወደ ባህላዊ ዳኝነት አቅጣጫ ይዞ ውሳኔዎችን ተከትሎ ይሄዳል። ስምምነቱ ነገር ካለና ምንም እንኳ ተበዳይ አቤቱታ ቀድሞ ቢያቀርብ የማስታረቅና የማግባባት በዛ መንገድም እንዲፈታ ይሆናል። ሁለተኛው የበዳይ ቀርቦ እገሌን አማልዱኝ ማለት ነው። በድዬዋለሁ፣ ስለዚህ ጠይቁልኝ። ድንገት የሆነ ድንገተኛ ክስተት ሳያስበው የህይወት ህልፈት ሊሆን ይችላል፣ የአካል ጉዳት ሊሆን ይችላል፣ ገንዘብ ተበድሮ አለመመለስ ሊሆን ይችላል፣ የተለያዩ ጉዳዮች ሊሆን ይችላል። በዚህ ሂደት ውስጥ በድዬዋለሁ፣ ተቀይሞኛል፣ ግን አውቄ አይደለም የሚያስቀየምኩት፣ አባቶች ያዙልኝና አነጋግሩልኝ፣ አደራድሩኝ ብሎ የሚያቀርበው ነው።
በሞራ የተገዳደሉ ሳይቀር የሚዳኙበት እንደሆነ የነገሩን ካላ ገዛኸኝ የእርቅ ሂደቱ በኮንሶ ካሉ 9 ጎሳዎች ከተውጣጡ የጎሳ መሪዎች አማካኝነት እንደሚከናወን ነግረውናል። ለመሆኑ ይህ ባህላዊ የእርቅ ሂደት በማህበረሰቡ ዘንድ ያለው ተቀባይነት ምን ይመስላል?
አሻፈረኝ ብሎ ዳኝነቱ ትክክል ባልሆነ ወይም ደግሞ ምንድነው ፈረንጆቹ ግልቲ የሚሉት ወይም ደግሞ ግትርኝነት፣ ጥፋቱን የማያምን፣ ለመታረም የማይፈልግ፣ የማይጸጸት ሊኖር ይችላል። ስርዓቱን እምቢ ግን አይልም። በመበደል ውስጥ መበደል አለ። ይህንን መግለጽ ያቃተው ወደ ግትረኝነት የሚሄድ አማራጭ የለም። አካባቢ ለቆ እንዲሄድ ነው የሚደረገው። እነዚህን ሶስቱንም ዳውራዎች እምቢ ካለ በኮንሶ ምድር ላይ መቀመጥ አይችልም። ጥፋቱ ለምሳሌ ሴት ልጅን ያለ ፈቃዷ እጇን መያዝ ወይም ደግሞ ማናገር አይቻልም።
ስለዚህ እንደዚህ አይነት ክስተት ከሆነ ይሄ ዛሬ ያለ ቦታ ያለ ፈቃዷ ማናገር የጀመረ ነገ ሌላ ነገር ይፈጽማል ተብሎ ስለሚጠረጠር ያለው ምክንያቱም መግለጽ የማይችል ከሆነና አቤቱታ በተለይ በሴት የቀረበ ነገር ምንም ይሁን ምን ከባድ ነው።
ከቅርብ ጊዜ ወዲህ በተለይ ከ2003 ዓመተ ምህረት ጀምሮ በአካባቢው በድንበር ይገባኛልና ተያያዥ ጥያቄዎች ጦርነትና መፈናቀል ብሎም የቤትና የማሳ ቃጠሎ ዜና በተደጋጋሚ ይሰማል። ይህ ባህላዊ የእርቅ አፈታት የድንበር ግጭቶችን የመፍታት ሂደቱ ላይ ያለው በጎ አስተዋጽኦ ምን ይመስላል? ከዚህ በፊት ያመጣቸው በጎ አስተዋጽኦ ይኖሩ ይሆን?
እዚህም ከባባድ ነገሮች አሉ። እስከ መጋጨትና እስከ ሰው ሕይወት ህልፈት ሴሬሞኒዎች የፈታናቸው አሉ። በዚህ በአሌ በኩል የሚደረግ ያለ ግጭት አሁን አሁን ላይ ግን በጣም ጉዳት ያስከተለበት ሁኔታ አለ። በዚህ በአለም በእኛም በኩልም ብዙ ሰው ሞቷል፣ ብዙ ንብረት ተቃጥሏል። አሁንም የሚሻለው እርቅ ነው፣ ድርድር ነው። ድጋፍ እንፈልጋለን እኛ ከመንግስት ጫን ያለ፣ አባቶች እውነትን ተከትለው እውነተኛ ወጋዊ ስርዓትን አጥብቀው መስራት አለባቸው። መንግስትም ይሄን ላይ ርብርብ ማድረግ አለበት።
አቶ አስቻለው ኮራ በኮንሶ ማህበረሰብ ግጭት አፈታት ላይ ጥናት አድርገዋል። በጥናታቸው የኮንሶ ማህበረሰብ ግጭት እንዳይከሰት ቅድመ መከላከል ላይ፣ ግጭቶች ሲከሰቱና ከግጭት በኋላ እርቅ የሚፈጽሙበት መንገድ ላይ የጥናታቸውን ማጠንጠኛ አድርገዋል።
ኮንሶ ህብረተሰብ ግጭትን የሚገልጡበት አንድ ቃል አለ። ምንድን ነው የሚሉት? ፐቃና አውልቃራ ጆግህኒ ማለት ነው። ቅል ታውቃለሽ? ቅል አንድ ቦታ ብትሰበስቢ ስነካካና ሲንቀሳቀስ ጩኸት ይፈጥራል። ስለዚህ ሰውና ሰው አብሮ ከኖረ ግጭት አለ። ሳይንሱም ይህን ይደግፋል። አስፈላጊ ሰይጣን ወይም necessary evil devil ይለዋል conflict ንን። እና ስለዚህ ፐቃና አውልቃራ ጆግህኒ ማለት ሰውና ሰው አብሮ ካለ ይጋጫል። ስለዚህ አሁን ለምን ተጋጨ ሳይሆን ማህበረሰቡ ጋር ከተከሰተ እንዴት ይፈታል፣ እንዴት አንድ ይደረጋል ነው ዋናና በጣም ወሳኙ ነጥብ ማለት ነው። ኮንሶ ምን ላይ ነው ጎበዝ ነው ብለሽ ብትጠይቅኝና በመለስ እኔ መከላከሉ ላይ፣ እነዚህ ሁሉ ለመከላከል የሚጠቅሙ ናቸው። እንግዲህ ይህን ጥሶ ካለፈ ነው ችግር የሚፈጠረውና ማንም መፍረድ ይችላል፣ ጎረቤት መፍረድ ይችላል፣ እዛ አካባቢ እርሻ ያለው ሰው ይችላል ማለት ነው። ስለዚህ እርሻን ከእርሻ፣ መንደር ከመንደር፣ ቤት ከቤት ለመለየት የተገነቡ የድንጋይ ክምር ወይም ካብ አለ። በሱ ይለያሉ፣ ችግሮቻቸውን ይከላከላሉ።
የአካባቢው ማህበረሰብ ግጭቶችን ለመከላከል በባህላዊ መንገድ የሚሰሩት ካባ ድንበርን ለመጠበቅ የመተማመንና እንደ ሕግ የመቀበል ሂደት ግጭቶችን ለመከላከል ብሎም ከተከሰቱ በኋላ በቀላሉ ለመፍታት የሚያስችሉ ናቸው ሲሉ በጥናታቸው አስቀምጠዋል። አቶ አስቻለው።
እነዚህ ትቅቃዋ እንደ office ተቋማት ብናጠናክርና ለመልካም ብንጠቀም፣ ከላ የተባለው ወጣቱን ለሰላም ስራ በሽማግሌዎች ብላኩና ቅሞታ ደግሞ በጣም ስለሚከበሩና ስለሚሰሙ በኮንሶ ውስጥ ብቻ ሳይሆን በኮንሶ ዙሪያ ካሉት ጋራ እንደዚህ በተደጋጋሚ ለሚነሱት ችግሮች እኔ መፍትሄ በቀላሉ መስጠት ይችላሉ ብዬ አምናለሁ። ሳድግም አውቃለሁ። በጣም ከባባድ ችግሮች ሲፈቱ ከቦረና ጋርም ከሌላ ጋርም እነዚህ በቅሞታ፣ በዳውራ፣ በጎሳ መሪ ሲሰራ በጣም ውጤታማ እንደሆነ አውቃለሁና መጨረሻ ላይ ጥናቴ እነዚህ ነገሮች አሁን ያነሱን አንስቷል፣ አውጥቷል።
እኛም በስፍራው ተገኝተን አባቶች ግጭቶችን የመቀስቀስ ስጋት ባሉባቸው ቦታዎች ላይ ሲመክሩ፣ የተጣሉትን ሲያስታርቁ ተመልክተናል። እንደተመለከታችሁት የኮንሶ ማህበረሰብ የተለያዩ ከባድ የሚባሉ ችግሮችንም ጭምር በዚህ በሞራ ስርዓት ይፈታል። ከፈታም በኋላ የተለያዩ ስርዓቶችን በማከናወን አብሮ በመብላትና አብሮ በመጠጣት የእርቅና የድርድር ስርዓቱን የሚፈጽም ይሆናል ማለት ነው።